በአዲስ አበባና አካባቢዋ በየጊዜው የመሬት ወረራ እየተበራከተ መምጣቱን ተከትሎ በመሬት ወረራው ቀዳሚ ተጎጂዎች አርሶ አደሮች መሆናቸው የማይካድ እውነት ነው። ለሀገር ኢኮኖሚ የጀርባ አጥንት የሆኑ አርሶ አደሮች መሬታቸውን እዚህ ግባ በማይባል ገንዘብ እየተነጠቁ ለችግር ተዳርገው ቆይተዋል። በወረዳ 1 ጀሞ አካባቢ ቀድሞ የአርሶ አደሩ መሬት የነበረውና በኋላ ግን በግለሰቦች እጅ በተለያየ ምክንያት ተወስዶ የቆየውን 46,000 ሄክታር መሬት ከ60 በላይ ለሚሆኑ አባወራዎች የአዲስ አበባ ከተማ አስተዳደር መልሶ ለአርሶ አደሩ አስረክቧል።
በጣም ደስታ ነው የተሰማን። በጣም በጣም አርሶ አደሩ አቤቱታ እስከ የሚመለከተው ድረስ ሁሉ ለፍተናል። ወደ አርሶ አደሩ እንዲመለስ አድርጎልናል። እናመሰግነዋለን። እግዚአብሔር ይስጠው።
እውነት ሞቶ የመነሳት ያክል ነው። ከአሁን በፊት እኮ እርሻችን ሲወሰድ እኮ ተደብድበናል ተደብድበናል። በ3 ብር ከ35 ሳንቲም ነው ይሄ የተወሰደው ይሄ መሬት። የዚህ መሬት የሚያርሱ ገበሬ የእያንዳንዱ ገበሬ ባለቤት አለው።
በጣም ደስ የሚል ነው። እንደ አጠቃላይ ወረድ ብሎ አቶ ታከለ ኡማም በጣም ነው የምናመሰግነው። ወረድ ብሎ ይህንን አስበው ወደ ገበሬው ወርዶ ይህንን በማየቱ ደስተኛ ነን።
መሬታችን ያው ታስረን ተገርፈንበት ነው የተወሰደው። ይዞታችን በነበረበት ቦታ ወደኛ ሲመለስ በጣም ከፍተኛ ደስታ ነው የሚሰማኝ።
በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከዚህ በኋላ ባዶውን የሚያድር መሬት አይኖርም፣ ሁሉም ይታረሳል ያሉ ሲሆን መሬታቸው የተመለሰላቸው አርሶ አደሮችም መሬቱን በማልማት ራሳቸውን ከመጥቀም ባለፈ ምርት አቅራቢ መሆን እንዳለባቸው አሳስበዋል።
ከዚህ በኋላ አዲስ አበባ ላይ በየትኛውም ቦታ ያለው መሬት ጾሙን አያድርም። ለልማት የምንጠቀምበትን ለልማት እንጠቀምበታለን፣ ለእርሻ የምንጠቀምበትም ለእርሻ እንጠቀምበታለን።
በአዲስ አበባና አካባቢዋ የሚደረገውን የመሬት ወረራ ሁሉም ሕብረተሰብ ከመንግስት ጎን በመቆም በጋራ በመሆን ሕገ ወጦችን መከላከል አለበት ያሉ ሲሆን አርሶ አደሮችም ይህን ቦታ ለማልማት እንጂ ለመጋጨት ምክንያት እንዳታደርጉት ሲሉ ነው ምክትል ከንቲባ ኢንጂነር ታከለ ኡማ በአጽንኦት የተናገሩት።
ከሁሉም በላይ ይሄኛው መሬት አሳልፈን ዛሬ ለአርሶ አደርና ለአርሶ አደር ልጆች ስንሰጥ እንድትጣሉበት ሳይሆን በጋራ አርሳችሁ በጋራ አምርታችሁ ትርፉን እንድትሸጡ ካልሆነ በስተቀር የጭቅጭቅ ሜዳ እንዳይሆን አደራ እላችኋለሁ። ትግላችን ይቀጥላል። መሬት ላይ ያለው ዘመቻ፣ መሬት ላይ ያለው ወረራ፣ መሬት ሌብነት፣ ሁሉንም በጋራ እንታገላቸዋለን። ታጥሮ የተቀመጡ በግለሰቦች የተያዙ ያለሙ መሬቶችን ሁሉ ወደ እርሻ እንቀይራቸዋለን።
በአዲስ አበባ ከተማ አስተዳደር ስር አርሶ አደሮች ተመዝግበው ወደ መልሶ መቋቋም እየገቡ እንደሚገኙ የገለጹልን ደግሞ የአዲስ አበባ ከተማ አርሶ አደር ግብርና ኮሚሽን ኮሚሽነር ወይዘሮ ፈቲያ መሐመድ ናቸው።
እንደ አዲስ አበባ ከተማ አስተዳደር ወደ 37 ሺህ የሚሆኑ አርሶ አደሮች ተመዝግበው ወደ የመልሶ ማቋቋም ስራ እየተሰራ ነው ያለው።
አሁን የምንገኘው በላፍቶ ክፍለ ከተማ ወረዳ 1 ጀሞ ተብሎ በሚጠራው አካባቢ ነው። ይህ መሬት እንደምትመለከቱት አርሶ አደሮች ረዥም ዓመት ሲጠቀሙበት የነበረ መሬት ነው። ነገር ግን በተለያየ ምክንያት መሬቱ ከእጃቸው ወጥቶ በግለሰቦች እጅ ነበረ። አሁን የከተማ አስተዳደሩ መሬቱን ለአርሶ አደሮቹ መልሶ ያስረከበበት ሁኔታ ነው ያለው። እኛም እንግዲህ ያነጋገርናቸው አርሶ አደሮች መሬቱ ስለተመለሰላቸው ደስታቸውን ገልጸው በሚቀጥሉት ጊዜያት ምርትና ምርታማነታቸውን በማስጠበቅ ከራሳቸው አልፎ ለሌሎችም ምርት የማቅረብ ስራን እንደሚሰሩ ነግረውናል።
ይሄ መሬት ለማረስ ወደ ኋላ አንልም፣ እናለማለን፣ እንሰራለን ነው።
እህል የሚታረሰውን እህል እናርሳለን። የጓሮ አትክልት የሚተከለውን የጓሮ አትክልት ተክለን ሽጠን ቤተሰቦቻችንና ልጆቻችን እናስተዳድርበታለን። እኛም ከዛ ላይ እንጠቀማለን። የአካባቢውን ሕዝብ ትኩስ አትክልት ከማቅረብ አንጻር ሰፊ ስራ እንሰራለን።
አርሰን ከራሳችን አልፎ ህብረተሰብን እንዲጠቅም ነው። እኛ ዛሬ ሳይሆን ድሮንም